ሀንዬ ዶክተሩን አፋጠጠችው። አቶ መስፍን የኖላዊን ሕክምና ወጪ እንዲጀምሩ አደረገ። ኖላዊ ሕክምና ጀመሩ። ሀንዬ ደስ አላት። ተምቹ ይህንን ሆስፒታል አቃጥሏለሁ father ካልታከሙ በማለት ለአሲር ነገረው። ለአሲር ያንን ፎቶና መስቀሉን እሱ እንደሰረቀ እውነቱን ሲነግረው እንዴት በዚህ መልክ እንደዚህ ታደርጋለህ ብሎ ተምቹን አሲር ደበደበው። ሀንዬ ዶክተሩን አፋጠጠችው። የሰራችሁ ስህተትና በእኔ ላይ እየተጫወታችሁብኝ እንደሆነ ተረድቻለሁ። በባለፈው የምርመራ ውጤቱ ተጭበረበረ፣ አሁን ደግሞ የአባቴ ሕክምና ተቋረጠ። ለምንድን ነው እውነቱን ንገረኝ፣ በእኔ ላይ የሰራችሁት ሴራ ላውቀው ፈልጋለሁ ስትል ዶክተሩን አስጠነቀቀችው። ምንም የሰራነው ስህተት የለም፣ እውነቱን ነው፣ ውጤቱም እንዳየሽው ነው። አባትሽንም ብር ካለሽ አሳክሚ፣ ብር ከሌለሽ ደግሞ ከዚህ ሆስፒታል ይዘሽ ውጪ፣ ይህ የመንግስት አይደለም የግል ነው በማለት ለሀንዬ አስጠንቅቆ ነገራት። እውነት አንድ ቀን ይወጣልም ተደብቆ አይቀርም ስትል ዶክተሩን አስጠነቀቀችው። ምናሴና ሰላም አባታቸው ለሀንዬ ስላገዘና ኖላዊ ሕክምና መጀመራቸውን ሲሰሙ ተደሰቱ። ሀንዬም ተመስገን እግዚአብሔር ይመስገን፣ በመጨረሻም ጸሎት የሰመረ ብላ ፈጣሪዋን አመሰገነች። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ኖላዊ ድራማ ክፍል 52 አቶ መስፍን ታሪክ ሰራ። ሚስቱ ወይዘሮ ሜላት ሕክምናውን ያቋረጠችውንና ሀንዬን ግፍትር አድርጋ የጣለቻት እኔ አረዳም አባትሽን የራሳቸው ጉዳይ ብላ እሷ እቤቷ ተቀምጣ ያችን ልጅም እንደጀመርሽ አባቴን ካንቺ በላይ ማንም ሊያግዘኝ አይችልም፣ ሕክምናው እባክሽ አታቋርጭብኝ፣ እኔ ያለሳቸው ያለ አባቴ መኖር አልችልም ስትል ወይዘሮ ሜላትን ስትነግራት ወይዘሮ ሜላት አመነጫጭቃት ነበረ። በዛሬው ክፍል ላይ አቶ መስፍን መጥቶ ለሰላምዬ እውነት ነው ወይ የምሰማው ነገር ብሎ ለሰላም ነግሯታል። ሰላምም አዎ እንደሆነ ነው ውጤቱ፣ እኔም እየጠበቅኩት ሀና ትሆናለች ብዬ ነበረ፣ እንግዲህ ውጤቱ የሚለው ሀሴት ናት ስትልም ለአቶ መስፍን ነግሯል። አቶ መስፍን የሆነ የተጭበረበረማ ነገር ሊኖር ይችላል፣ እኔ የምትመስለኝ ልጄ ሀና ናት ሲል ለሰላም ነግሯታል። እንዴት አንተ እንደዚያ አለህም ስትል አባቷን ጠይቋለይ። አላውቅም እኔ ልጄ የምትመስለኝ ሀንዬ ናት በማለት ለእሷ ነግሯታል። እሷም በውጤቱ እንደተገረመችና የጠበቀችው እንዳልሆነ ለአቶ መስፍን ትነግረዋለች። አቶ መስፍን ወደ class ይገባና ሚስቱ እየተኳኳለች ምንድን ነው በዚህ መልክ እንደዚህ መኳኳል የልጆች እናት ነሽ፣ የት ልትሄጂ ነው በማለት ይጠይቃታል። ኮስተር ብላ ባልወጣም የልጆች እናታቸውም በሆን ራሴ መጠበቅ የለብኝም ወይ ስትል ለአቶ መስፍን ነገረችው። አንቺ ብትኳኳይና ቢያምርብሽ ከልጆችሽ ይልቅ ለኔ ነው የምታስፈልግኝ ብሎ ለወይዘሮ ሜላት ነገራት። ወይዘሮ ሜላትን ለነገሩ የሰራሽው ድርጊት ስህተት መሆኑን ታውቂያለሽ ወይ ትክክል ነሽ ወይ ብሎ ወይዘሮ ሜላትን ሚስቱን ጠይቃት። ምን አጠፋሁ ምንድነው ስትል ለአቶ መስፍን መለሰችለት። ለምንድነው የሕክምናውን እንዲቋረጥ ያደረግሽው የሀናን አባት በማለት ይጠይቃታል። ምን ማለት ነው? እሱን ደግሞ የምትጠይቀኝ የሚያስፈልጋትን አድርጊያለሁኝ ለሕክምና የተጠየኩትን ግማሽ 200,000 ብር ከዚያም በላይ አድርጌላታለሁ። ከዚያ በላይ እኔ ከየት አመጣለሁ ስትል ለአቶ መስፍን ትነግሯለች። ሕክምናው ምንም ቢሆን እንዲጀመር የተደረገው በድርጅትሽ በኩል ነው ወጪው እንዲሸፈን የተደረገው እና ማቋረጥሽ አግባብ ነው ወይ ብሎ ሚስቱን ሲጠይቃትም እኔ ለእሷ ያገዝኳት ገንዘብ ሞልቶኝ ተርፎኝ ነው ወይ ብላ ለአቶ መስፍን ትነግሯለች። አቶ መስፍንም በጣም ይገረምባት ያዝንባታል። ወደ ዶክተሩ ጋር ይሄድና ዶክተሩን እየጠየቀው እያንዳንዱን ወረቀትም እንዲያሳየው ስህተቱም ወይንም ምን ያክል ገንዘብም እንደሚያወጣ እንደተባሉ ያንን ሁሉ ለዶክተሩ ነግሮት ያንን ወረቀት ለአቶ መስፍን አሳይቶት ነበር። የመጣሁት ምን መሰለ ሕክምናው የተቋረጠው እንዲጀመር ነው ብሎ ለዶክተሩ ሲነግረው ዶክተሩ ደንግጦ የማን ማለት ተርበተበተ። የሀንጌን አባት ብሎ ሲነግረው የእሳቸውን ሕክምና ነው። እሺ መልካም፣ ግን ወይዘሮ ሜላት ይህንን ሕክምና መጀመሩን ከሰማች እንዲቋረጥ ነው የምትፈልገው።
ሲል ለአቶ መስፍን መለሰለት። አቶ መስፍንም እኔ የኔ ሚስት ናት እኮ እንዴት እንደዚህ ታደርጋለች በማለት በአንዳንድ ሀሳቦች ባለመስማማት ሊኖር ይችላል፣ እንዴት ሕክምናቸው ሊቋረጥ ይችላል? እኔ ነኝ cover የማደርገው ሲል ለዶክተሩ ነግሮታል። ዶክተሩ በመጨረሻም ከተስማማ በሀሳቡ በኋላ ወይዘሮ ሜላት ጋር ደውሎ ወይዘሮ ሜላትን ያደረጋል ሕክምናቸውን ሊጀምሩ ነው በማለት ለሷ ይነግራታል። የማንን ሕክምና ስትል ለዶክተሩ መልሳለታለች። የሀንዬን አባት ሕክምናቸውን ሊጀመር ነው ሲላት ደነገጠች። በጭራሽ ሕክምናውን እንዳይጀመር እንዲቋረጥ አድርግ አደራ እያለች በዛቻ ስትመልስለትም አይ እንግዲህ ይህንን ሙሉ ወጪ ሊሸፍን የቻለው ያንቺው ውድ ባለቤትሽ አቶ መስፍን ነው፣ መልካም ስብዕና ያለው ጥሩ ሰው ነው በማለት ለባሏ ይነግራታል። እሱ ነው እንዴት እንደዚህ ሊያደርግ ቻለ እያለች በጣም ዛተችበት። አይ እኔ ብዙ ነገር ታግሼሻለሁ፣ እናንተ ሀብታሞች የምታስቡት በብራችሁ ነው ብሎ ዶክተሩ ለወይዘሮ ሜላት ነግሯታል። ወይዘሮ ሜላት ተንጨርጭራለች። ሀንዬ አባቷ ጋር ተቀምጣ እያሰበችና አባቷ ሕክምና ስላልጀመሩላት እንዴት ነው አባቴ የቀጣዩ ህይወት እያለች እያሰበች አሲርም በጣም ተጨንቆ ምን መደረግ እንዳለባቸው ሁለቱ እያሰቡ ነበር። ተምቹም እዚህ ሆስፒታል ውስጥ እንዴት እሳቸውን የመሰለ አባት አይታከሙም? ካላከሟቸውና ከዚህ ሆስፒታል ድነው ካልወጡ ይህንን ሆስፒታል አቃጥሏለሁ ሲል ለአሲር ነገረው። ያለበለዚያ ብር ሰርቀንም ቢሆን ማሳከም አለብን። እነኝህን የመሰሉ አባት ዝም ብለን ወይንም ሳይድኑ ከዚህ ሆስፒታል ሊወጡ አይችልም ሲል ለአሲር ነገረው። ገንዘብ በጭራሽ መሰረቅ የለበትም እንዳታስብ፣ እሳቸው ስርቆት አይወዱም። ገንዘቡ ተሰርቆ እሳቸው እንደ እዳኑ ከታወቀ በጣም ያዝኑብናል። ገንዘብ ግን ያስፈልገናል፣ ከየትም ብለን ማንጣት አለብን ብሎ ለተምቹ ይነግሯል። እባክህ መጣሁ ብሎ እሱን ጥሎት ይሄዳል። ውጭ ላይ ተቀምጦ ሲጋራውን እያጨሰ ነበረና አንተ በቃ ይዘኸዋል ብሎ ለሱ ይነግሯል። እኔ በንስሐ የማልተወው ብዙ ኃጢአት አለብኝ፣ እባክህ አትጨቅጭቀኝ ተወኝ ሲል ለአሲር ነገረው። ያ የሰራው ስህተት ምን ነበረ? ያህንዬ ፎቶ መሆኑን እያላወቀው የሰረቀው ፎቶና መስቀል በጣም ለተምቹ አሳስቦታል። ለእሳቸው ገንዘብም ማምጣት ፈልጓል። በመጨረሻ ላይ እሱ ተደብቆ አግኝቶት ነበርና ወደ ስርቆት ሲሄድም የት ልትሄድ ነው ብሎ ሲጠይቀው ያንን ጥያቄና ያስጨነቀህን ነገር እውነቱን እንድትነግረኝ እፈልጋለሁ። ምንድነው ቅድም እኔ ለራሴ ብዙ ነገር አለብኝ ብለህ ያልከኝ ብሎ አሲር ለተምቹ ሲነግረው መስቀልና ፎቶን የሰረኩት እኔ ነኝ ብሎ ለአሲር ሲነግረው አሲር ደበደበው ተምቹን። ተምቹን በደንብ አድርጎ ጥግብ አድርጎ ደበደበው። በጣም ተጎድቷል። ሀንዬም አባዬ እወድሃለሁ ምንም አትሆንብኝም እያለች አባቷ ላይ ድፍት ብላ ስስቅ ብላ እያለቀሰች ነበር። አሲርን መጣው ብላ እሷም ሄዳ ነበር። ሰላምም ወደዛ መታ አባቷን ልታይ እሳቸውን ስታያቸውም በጣም አዝና ነበር። ከወንድሟ ከምናሴ ጋር እንዴት አያሳዝኑም? እናታችን በጣም ጨካኝ ሰው ናት። ተስፋ ባትሰጣቸውና ባታስጀምራቸው አሁን እንደዚህ ውጤት ወይንም ምርመራቸው ባልተቋረጠባቸው ግን እማዬ ምን አይነት የማናውቃት ጨካኝ እናታችን ናት እያለ ለእህቱ እየተናገረ ነው። እህቱም በጣም ስለ እናቷ መጥፎነት እያወራች ሀንዬ ትመጣና እሷስ ምን ታድርግ እውነቷን ነው ስትልም ለወይዘሮ ሜላት መጥፎ ቃልም አልተነፈሰችም። ያንን ድርጊትና በደል ሁሉ ፈጽማብሽ የአባትሽን ሕክምናም አቋርጣብሽ ስለ እናቴ መልካም ነገር ነው የምታወሪው፣ እኔ በእናቴ ላፍር ይገባኛል ስትል ለሀና ትመልሳለች። ምናሴም እኔም በእናቴ አፍርባታለሁ አለ። አቶ መስፍን ዶክተሩን ካናገረ በኋላ ሰላምዬን እያገኛትና ሁሉንም ነገር ለኖላዊ የሚያስፈልገውንና የሕክምናቸው የሚያሳስባቸውም ነገር ሊሸፈን እንደሆነ ለእሷ ሲነግራት እሷም በጣም ትደሰታለች። አባቷን ታመሰግኗል። ዶክተሩ ቀጥታ ወደ ኖላዊ ጋር ሄዶ አንድ የሚያስደስት ነገር ልንገርሽ ብሏትም ነበረ። ያንን ሰላምዬ ቀድማ ስለነገረቻት ሀንዬ ተደስታለች። የአባቴ ሕክምና ሊጀመር እንደሆነ ልትነግረኝ ከሆነ እሱን ቀድሜ አውቄዋለሁ ስትል ለዶክተሩ ነገረችው። እሱ ዋናው ማወቅሽ ነው። አሁን ምርመራ የሚካሄደው ሕክምና የሚወሰደው ሌላ ክፍል ስለሆነ አንቺ ተዘጋጅተሽ ጠብቂኝ ሲል ለሀና ነግሯታል። እኔን ነው ወይ የምታክመኝ ስትል ለዶክተሩ መለሰችለት። አይ አንዳንድ ነገር ስለ እሳቸው የሚያስፈልግ ነገር ስለሚኖር ለዚያ ነው ተዘጋጂ ያልኩሽ ሲል ለሀንዬ ነግሯታል። አቶ መስፍን ወደ ቤትም ተመልሶ ወይዘሮ ሜላት አሁን ላይ የሚያስቆጣት ነገርና እንዲሁም እልኸኝነቷን እየመከራትና ለእኔ ልትነግሪኝ የምትፈልጊውን ደግሞ ንገሪኝ፣ ደክሞኛል፣ ልተኛ ነው ብሎ አጠገቧ አልጋው ላይ ተቀምጦ እየጨቀጨቀችው ነበረ። ለምንድን ነው ሕክምናው እንዲጀመር ያደረግከው? እኔ ገንዘብ ያጣሁ መስሎህ ነው ወይ ስትል ለአቶ መስፍን ትነግሯለች። አቶ መስፍንም በጣም ስትጨቀጭቀው ከአጠገቧ የደከመው ሊተኛ የፈለገው ያንን ድካሙን ተነስቶ ይሄድና ይተውና ምናሴ ሳሎን ተኝቶ ነበረና ስለ ምናሴ እዛ ስለተኛም እያየው ነበረ። አባቱን ሲያየው እሱ እቀና ብሎ አባዬ ለምን እዚህ መጣ? እማየማ የሆነ ነገር ተናግርሃለይ ያለ አንድ ነገር አልመጣህም ሲል ለአቶ መስፍን ነግሮታል። ምንም አልተናገረችኝም። ሰሞኑን ከእናታችሁ ጋር ያላችሁ ግንኙነት ያን ያክል አይደለም፣ እኔ እያየኋችሁ ነው ሲልም አባት ጠይቋል። በሀንዬ አባት ጉዳይም እሷ እንደጨከነችባቸውና እሳቸውም እንዳሳዘነ ለአባቱ ይናገራል። ያንን ሕክምናም እንደሸፈነ ደግሞ ለልጁ ሲናገር እሱም በጣም አመስግኖት እኔ ገንዘብ ስለሌለኝ ነው እንጂ አባዬ እኔ ሀንዬ በጣም መልካምና ጥሩ ልጅ ናት። ይህንን ማድረግህ ጥሩ ነው። እኔ ገንዘብ ቢኖረኝ እኔ ራሱ አግዛት ነበር አባዬ፣ አሁን ሂድና እተኛ በማለት ወደ እናቱ ጋር ሄዶ አባቱ እንዲተኛ ቢልም አቶ መስፍን አሁን ትንሽ ስለተነጋገርን አሁን ደግሞ ተመልሼ ብሄድ ሌላ ነገር ይፈጠራል፣ እኔ እዚህ ካንተ ጋር ነው እምተኛው ብሎ ለምናሴ ይነግሯል። እሺ እንደዚያ ካልከኝ የሚለበስ ላንጣልህ ብሎ ለአባቱ ይነግሯል። አባቱን ያመሰግኗል። ሰላምም አባቷን ሁለቱም ከእንቅልፋቸው ሲነሱ ኖላዊ የሁለቱንም የሀንዬና የአሲርን ስም እየጠሩ ነበረ። ሲያዋቸው በጣም ደስቷል። የመጨረሻው በጣም ያስለቅሳል። ኖላዊ እቅፍ አድርገው ሁለቱን ያለቀሱበት መንገድ በጣም ያስለቅሳል። የዛሬው ቪዲዮ ይህንን ይመስላል። ቤተሰብ በያላችሁበት ሰላም ቆዩ። የኖላዊ ክፍል 52 ይህንን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ bye bye።